ሰላም፣ እንዴት ናችሁ? ውድ የሂላል ገበታ ተከታታዮች፣ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ማሳያችሁ ይህንን የመሰለ በጣም ቆንጆ የዶሮ ብሪያኒ ለቤቴ እንዴት እንዳዘጋጀው ነው ማሳያችሁ። ሽታው ጣዕሙ በጣም ቆንጆ ነው፣ ትወዱታላችሁ። አሰራሩም እጅግ በጣም ቀላል ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ቪዲዮውን ከመጀመራችን በፊት ሂላል ገበታን subscribe አድርጉ። Subscribe ስታደርጉ የደውሏ ምልክት ተጭናችሁ all የሚለውን ምረጡ። የምሰራው ቪዲዮ በቶሎ ይደርሳችኋል። አሁን ወደ አሰራሩ እንገባለን። ስራዬን ስጀምር እንግዲህ በመጀመሪያ ዶሮ በደንብ አጥቤ አዘጋጅቻለሁ። የተጠቀምኩት የሀበሻ ዶሮ ነው። በጨው በሎሚ አድርጌ በደንብ አጥቤዋለሁ። ቀጣዩ ስራ የሚሆነው ዶሮውን መቀመም ነው። እንዳያችሁት አሁን ከሙን አድርጌያለሁ። ይህ የምትመለከቱት coriander ነው። እናንተ ያላችሁን የምትወዱትን taste ያለውን ቅመም መጠቀም ትችላላችሁ። እኔ ቤት ውስጥ ያለውን የተጠቀምኩት። ይህ ደግሞ curry powder ይባላል። እሱን ያደረኩትኝ። ይሄን ቅመም ከቻላችሁ አድርጉበት። በጣም ልዩ taste የሰጠልኝ curry powder ኡ ነው። በመቀጠል በርበሬ አደርጋለሁኝ፣ በጣም ትንሽ ትንሽ ጨው፣ ከዛ ቃሪያ አድርጌያለሁኝ። በጣም ትንንሿን ሚጥሚጣዋን ቃሪያን የተጠቀምኩት እኔ። ደቆ የተከተፈ ነጭ ሽንኩርት፣ ከዛ ቲማቲም አደርጋለሁኝ። በመጨረሻ ግማሽ የሎሚ ጭማቂ አደርጋለሁ። ከዛ በደንብ መቀላቀል ነው። ቅመሞቹ በደንብ የዶሮ ስጋ ውስጥ እንዲገቡልን በደንብ እንቀላቅለዋለን። እኔ ዶሮውና ቅመሙን ከቀላቀልኩኝ በኋላ በደንብ ለ2 ሰዓት ያህል ከድኜ አስቀምጨዋለሁ። በደንብ እንዲዋሃድልኝ ማለት ነው ከቅመሞቹ ጋር። ዶሮአችንን ቀመመን ካስቀመጥን በኋላ እኛ ሌሎቹን ስራ እንሰራለን። በመጀመሪያ እኔ ሩዝ ነው የቀቀልኩት። ሩዛችንም ቆንጆ taste እንዲኖረው በደንብ ቅመም አድርገን ሽንኩርታችንን ጥብስ አድርገን ቆንጆ አድርገን እንቀቅለዋለን። ሽንኩርታችን እየተጠበሰ ሻይ ቅመምና ከሙን እናደርግበታለን። በደንብ ጥብስ ካለልን በኋላ golden brown ከሆነልን በኋላ ሩዙን እንጨምራለን። ሩዙን ውሃ አድርገን ሳይሆን የምንቀቅለው በመጀመሪያ ከሽንኩርትና ከቅመሞቹ ጋር ጥሬውን ሩዝ ማለት ነው ጥብስ ካደረግነው በኋላ ነው ውሃ የምንከልሰው። ይሄ ሩዙ በጣም እንዲጣፍጥ ያደርግልናል። ከዛ እንዳያችሁት ጨውም አሁን ያደረግኩትኝ። አሁን እንዳያችሁት ሩዜን በደንብ ከሽንኩርት ጋር ጥብስ አድርጌዋለሁ። በመጨረሻ ውሃውን እከልሳለሁ ማለት ነው። ሩዜን check አድርጌዋለሁ። አሁን በደንብ በስሎልኛል። አወርደዋለሁ ማለት ነው። ቀጣዩ ስራ ደግሞ ዘይትና ግልና ሽንኩርት እንጠብሳለን። ሽንኩርቱን ለምን እንደምንጠብሰው በኋላ አሳያችኋለሁ። ምግቡ ካለቀ በኋላ እንደ decor ከላይ እናደርግበታለን። እንደገና ደግሞ ዶሮአችንን ስንጠብሰው ያስፈልገናል፣ እሱ ውስጥም ይገባል። ሽንኩርቱ ቡኒ ከሆነልን በኋላ እናወጣዋለን፣ ይበቃዋል። ከዛ ሽንኩርቱን በጠበስንበት ዘይት ዶሮአችንን እንጠብሳለን። ለ2 ሰዓት ያህል ቅመም ውስጥ ስለገባ ዶሮ አሁን ውስጡ ድረስ ቅመሞቹ ገብተዋል። በጣም ነው ሽታው ራሱ ደስ የሚለው። ቅድም እንዳያችሁት ቅመሞቹ ላይ ቲማቲም፣ ቃሪያ፣ ነጭ ሽንኩርት ምናምን አለውና አሁን ስጠብሰው እነሱን ለብቻ አስቀርቼ የዶሮውን ስጋ ብቻ ነው እየጠበስኩት ያለሁትኝ። ይህንን ያደረግኩበት ምክንያት አንድ ላይ ብናስገባው ኖሮ እንደ ወጥ ነገር ነው የሚሆነው እንጂ ጥብስ ነገር አይሆንም። ስለዚህ ዶሮውን በደንብ ጥብስ ካደረግኩትኝ በኋላ ከላይ ነው የማደርገው። በኋላ አሳያችኋለሁ።
አሁን እያደረግኩትኝ ያለሁት ሽንኩርት ነው፣ ቅድም የጠበስኩትም ማለት ነው። ካሜራ ላይ ትንሽ ጠቆር ያለ ይመስላል፣ ግን golden brown እንዲሆን አድርጌ ነው የጠበስኩት። የተጠበሰው ሽንኩርት በጣም ልዩ ጣዕም ስለሚሰጥልን እሱ ግዴታ መግባት አለበት፣ ቆንጆ ጣዕም እንዲመጣልን። አሁን ያያችሁት ዶሮውን ውስጡ ላይ አድርገን የነበረው ቅመሞች ናቸው። ቲማቲሙን፣ ነጭ ሽንኩርቱና ቅመሞቹ ማለት ነው። ቅድም እንደነገርኳችሁ መጀመሪያ ላይ ያላስገባሁት ዶሮ እንዲጠበስልን ስለማያደርግ ነው። አሁን ግን ዶሮ ጥብስ ስላለ ቢገባም ችግር የለውም። አሁን ሁሉን ነገር ጨምረናል። በመጨረሻ ውሃ ነው የምከልሰው የዶሮ ስጋ ውስጡ ድረስ በደንብ እንዲበስልልኝ ማለት ነው። የሀበሻ ዶሮ ስለሆነ ቶሎ አይበስልም። ስለዚህ ውሃ አድርጌ በደንብ ብስል ማድረግ አለብኝ። ውሃውን በደንብ ሲመጥልኝ እንቁላል ቀቅዬ አዘጋጅቻለሁ። እሱን ነው የማደርገው ማለት ነው። አሁን ዶሯችንም ዝግጁ ሆኗል። ከዛ በመጨረሻ ሩዛችንን ነው የምናደርገው። ዶሮ ላይ ትንሽ ውሃ አለ። ሩዙን ካደረግን በኋላ እሱ ምጥጥ ያደርግልናል። ከዛ በመጨረሻ መቀላቀል ብቻ ነው የሚቀረን ማለት ነው። እዚህ ጋር ቢጫ food color አድርጌ ያለው እኔ መጠቀም የማይፈልግ እሱን አለማድረግ ይቻላል። ለ color ያህል ነው እኔ የተጠቀምኩት። በመጨረሻ እንደዚህ ቆንጆ አድርጌ አቅርቤዋለሁ። ጣዕሙን ልነግራችሁ አልችልም። ሽታው ጣዕሙ በጣም ልዩ ነው። ሞክሩት። እንዳያችሁት ምንም የሚከብድ ነገር የለውም። ሁላችሁም ሞክሩት። የዛሬው ቪዲዮ ያያችሁትን ይመስል ነበር። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like እና share አድርጉት። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ሂላል ገበታን subscribe አድርጋችሁ all የሚለውን መርጣችሁ ሁሌ ቪዲዮ እንዲደርሳችሁ አድርጉ። ስለተከታተላችሁኝ አመሰግናለሁ። ቻው ቻው።